ስለ መስጠት ስንነጋገር የሚቀጥለው አምስተኛ 2:10-3 በሉና ልንጠነቀቅ የሚገባን ምንድን ነው? ስለ ገንዘብ ስለ መስጠት ነው እየተነጋገርን ያለነውና ልንጠነቀቅ የሚገባን ምንድን ነው? 2:10-3-1 በሉና የእግዚአብሔርን የበረከት መንገድ እንዳንወስን እንጠንቀቅ። ስለ መስጠት ስንነጋገር ልንጠነቀቅ የሚገባን ነገር ምንድን ነው ስንል የእግዚአብሔርን የበረከት መንገድ እንዳንወስነው መጠንቀቅ ይገባናል። እስቲ የሉቃስ ወንጌል ምዕራፍ 6 ቁጥር 38ን አውጡና ይህንን ቃል አንብበን ወደሚቀጥሉት ክፍሎች እንሄዳለን። የሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ የሉቃስ ወንጌል ምዕራፍ 6 ቁጥር 38ን አውጡና ይህንን ቃል እናነባዋለን። ጌታ ኢየሱስ ክርስቶስ ባስተማረው በዚህ ክፍል ላይ ሲናገር ደቀ መዛሙርቱንም የሚሰሙትንም ሰብስቦ እንዲህ አላቸው። ሉቃስ 6:38 ስጡ ይሰጣችሁማል፣ በምትሰፍሩበትም መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ምን ያደርጋችኋል? ይሰጣችኋል። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ እዚህ ጋር ሲያስተምራቸው ስጡ ይሰጣችሁማል አላቸው። ስለዚህ መስጠት ምን አለው ማለት ነው? መቀበል አለው። ስንሰጥ እግዚአብሔር ምን ያደርገናል? ይሰጠናል። ለምን? ስጡ ደግሞ ምን ያደርጋችኋል? ይሰጣችኋል። እስቲ ስጡ ይሰጣችሁማል በሉ። አሁን ስሰጥ እግዚአብሔር ምን ያደርገኛል? ይሰጠኛል። የሚገርማችሁ ግን ምን ይላል? በምትሰፍሩበት መስፈሪያ ተመልሶ ምን ያደርግላችኋል? ይሰፈርላችኋል ካለ በኋላ ተመልከቱ። የተጨቆነ የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል። እግዚአብሔር የተባረከ ይሁን። አሁን ስንሰጥ እግዚአብሔር ይሰጠናል። ግን በምንሰጥበት ጊዜ ለመቀበል ተዘጋጅተናል። ለምን? ቃሉ ነው የሚለው ስጡ ይሰጣችኋል ስለሚል የእግዚአብሔር ቃል ስንሰጥ ይሰጠናል። ግን የእግዚአብሔርን የበረከት መንገድ እንዳንወስነው መጠንቀቅ አለብን። ስሰጥ ይሰጠኛል፣ ትክክል ነው፣ ቃሉ ነው የሚለው። ግን expectation ኣችን በአንድ side ብቻ እንዳይሆን ልንጠነቀቅ ይገባናል። እግዚአብሔር ስጡ ይሰጣችኋል ብሏል። የእግዚአብሔር የበረከት መንገድ ግን የተለያየ ነው። እስቲ 2:10-3-1 በሉና የእግዚአብሔርን የበረከት መንገድ እንዳንወስነው እንጠንቀቅ። 2:10-3-1-1 እግዚአብሔር ያለውን ጥቂቱን ምን ያደርገዋል? እስቲ ሩቅ ያላችሁ አንብቡ። እስቲ ከመጀመሪያ አንብቡት። 2:10-3-1-1። እሺ ምን ይላል?
ያለውን ጥቂቱን ያብቃቃዋል።
እግዚአብሔር ያለውን ጥቂቱ ምን ያደርገዋል? ያብቃቀዋል። አሁን እግዚአብሔር ስንሰጥ ይሰጠናል። እኛ ግን expect የምናደርገው በሰጠነው መንገድ ብቻ እንዲባርከን ከሆነ የእግዚአብሔርን የበረከት መንገድ አጥብበነዋል። እግዚአብሔር ስንሰጠው ይሰጠናል። ግን የእግዚአብሔርን የበረከት መንገድ እንዳንወስነው መጠንቀቅ ያስፈልገናል። እግዚአብሔር ያለውን ጥቂቱን ያብቃቃዋል። እስከ መቼ ነው የሚያብቃቃው? ጥቂት ያለች የምንላትን ነገር እግዚአብሔር ያብቃቃታል። እስከ መቼ? የሚቀጥለው ዝናብ እስኪመጣ ድረስ።
አሜን።
አለቀች ብለህ ስትል አንተ ትቀጥላለች፣ ጥቂት ነች። ግን እግዚአብሔር ያለውን ጥቂቱን ነገር ምን ያደርገዋል? ያብቃቃዋል። እስቲ አንደኛ ነገሥት ምዕራፍ 17 ላይ ሂዱ። አንደኛ ነገሥት ምዕራፍ 17፣ አንደኛ ነገሥት ምዕራፍ 17 ከቁጥር 9 ጀምሮ የእግዚአብሔርን ቃል ተመልከቱ። እግዚአብሔር ያለውን ጥቂቱን ነገር ያብቃቃዋል። እስከ መቼ? ዝናብ እስከሚሰጥበት ቀን ድረስ፣ ሌላኛው paycheck እስኪመጣ ድረስ፣ ሌላኛው በረከት እስኪመጣ ድረስ አለቀች የምንላትን ነገር ያብቃቃታል እግዚአብሔር።
አሜን።
ይሄ የበረከቱ መንገድ ነው አንዱ። እግዚአብሔር ይባረክ።
አሜን።
ዝናብ እስከሚሰጥበት ቀን ድረስ። አንደኛ ነገሥት ምዕራፍ 17 ከቁጥር 9 ጀምሮ እንዲህ ይላል። እነሆም አለ እግዚአብሔር ለኤልያስ ትመግብህ ዘንድ አንዲት ባልቴት ምን አድርጌአለሁ? አዝዣለሁ። አንደኛ ነገሥት 17:9 ላይ ተከተሉኝ። እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል ምን አደረገለት?
የማ ቃል መጣለት? ይኸውላችሁ እግዚአብሔር ዛሬ ቢገለጥላችሁ ሌላ ነገር አይደለም የሚሰጣችሁ፣ ቃል ነው።
አሜን።
ቃል ይምጣልን።
አሜን።
ቃል ያሻግራል።
አሜን።
ቃል ያለቀውን ነገር ይሞላዋል።
አሜን።
ቃል ጥቂት የምንላትን ነገር ይባርካታል።
አሜን።
ኤልያስ በኮረት ፈፋ ተሸሽጎ እያለ ቁራ ጠዋትና ማታ እንጀራና ስጋ እያመጣ ይመግበው ነበር። ግን የነበረበት ወንዝ ዝናብ ስላልነበረ ደረቀ። ውሃው ሲደርቅ እግዚአብሔር እንዲህ አለው፣ ተነሳ አለው፣ እነሆ ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ኤልያስ ይሄንን ቃል ነው አፈፍ ያደረገው። ምን አይነት ሴት ነች? ምን ያህል ጊዜ ነው የምትመግበኝ? እሱ ያንተ ጉዳይ አይደለም። ቃል ከመጣልህ አንተ መሻገር ብቻ ነው።
አሜን።
ሮብ ዕለት እግዚአብሔር በወንድም በእውቀት በኩል ሲናገር ነበር፣ ትሻገራላችሁ እያለ ጌታ። የመሻገር ወቅት ነው። እግዚአብሔር ቃል ከላከልህ ፎርሙላ ውስጥ አትግባ፣ ካልኩሌሽን ውስጥ አትግቢ። እግዚአብሔር ቃል ሲልክ ቃሉን አፈፍ አድርጎ በእምነት መነሳት ብቻ ነው። ጌታ ስሙ ይባረክ። እነሆ ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ኤልያስ ውሃ መድረቁን እንኳን አያውቅም። ቁራ ያመጣለታል፣ ይበላል፣ ይጠጣል። እግዚአብሔር ግን ያው ያለቀው ነገር ማለቁን እንኳን ሲመለከት እግዚአብሔር ቀድሞ ይደርሳል።
አሜን።
በውሃ ጥም አንሞትም።
አሜን።
ተቸግረን አንሞትም።
አሜን።
እግዚአብሔር የተባረከ ይሁን። እግዚአብሔር ትመግብ ዘንድ አንዲት ባልቴት አዘጋጅቻለሁ ብሎ ቃል ላከለት። ቁጥር 10 ላይ ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ምክንያቱም የመጀመሪያው ለኤልያስ የሚያስፈልገው ነገር ምንድን ነው? ውሃ ነው። ለምን? በኮረት ፈፋ ውስጥ ያለው ወንዝ ምን አድርጓል? ደርቋል። ስለደረቀ ኤልያስ በውሃ ጥም ሆኖ ነው የመጣው ወደ እሷ። ጠራትና እባክሽን አላት፣ አንቺ እምጠጣው ውሃ አምጪልኝ አላት። እምጠጣው ጥቂት ውሃ፣ እስቲ ጥቂት በሉ። ጥቂት ውሃ፣ ትንሽ ውሃ። ለምን ብዙ መጠየቅ አይችልም? ዝናብ የለም። ዝናብ ተዘግቷል። ስለዚህ ሁሉ ሰው ያለው ሪሶርስ ጥቂት፣ ትንሽ፣ ጥቂት፣ ትንሽ። ስለዚህ ጥቂት ውሃ አምጪልኝ አላት። ሃሌሉያ።
አሜን።
በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ጥቂት የምትለው ቃል ስላለባት ልብ በሉ። ውሃም ልታመጣለት በሄደች ጊዜ ወደ እርሱ ጠርቶ ቁራሽ እንጀራ፣ ይኸው ጥቂት ቁራሽ፣ ጥቂት ቁራሽ። ለምን ሰው ሁሉ በጥቂትና በቁራሽ ነው ያለው። ሰማይ ተዘግቷል። ሰማይ ሲከፈት ነው ሙሉ እንጀራ የሚመጣው።
አሜን።
አሁን ጥቂት ነው። ጥቂት፣ ጥቂት፣ ጥቂት። እግዚአብሔር ጥቂቱን ያብቃል።
አሜን።
ሃሌሉያ። ክብር ለኢየሱስ ይሁን። ጥቂት ውሃ፣ ቁራሽ እንጀራ አምጪልኝ አላት። ከዛ በኋላ ታመጭልኝ ዘንድ እለምንሻለሁ ሲላት እንዲህ አለችው፣ ልብ በሉ። እርሷም አምላክህ ሕያው እግዚአብሔር ነው፣ በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። ይኸው ዛሬ መንፈሳችሁን ነቃ አድርጉ። እግዚአብሔር ቃል ይልካል።
አሜን።
እግዚአብሔር ተአምራት የሚሰራ ቃል ይልካል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሪሲቭ ለማድረግ ተዘጋጁ። በመልካም መሬት ላይ የሚወድቀው 100 ፍሬ ያፈራል። 30 እና 60 ልላችሁ 100 ፍሬ ያፈራል።
አሜን።
ሃሌሉያ። ልንገርህ አለች፣ በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም አለችው። ተመልከቱ፣ እፍኝ ዱቄት፣ ጥቂት ዘይት፣ ጥቂት እፍኝ፣ ጥቂት እፍኝ፣ ቁራሽ፣ ጥቂት፣ ትንሽ፣ ትንሽ። በቃ ቁጠባ ውስጥ ገብታለች ሴትዮ። እሷ የመጨረሻዋን መብል አዘጋጅታ በልታ ለመሞት ምን እየለቀመች ነው? እንጨት። እግዚአብሔር ደግሞ ከሰማይ ሲመለከታት በሰራፕታ አንድ መበለት አለች። ምን የምታደርግ? ኤልያስን የምትመግብ። ሃሌሉያ።
አሜን።
እግዚአብሔር እንደሚያይሽ ራስሽን እንድታይ እግዚአብሔር ይርዳሽ።
አሜን።
ሰዎች የሚሉት ሌላ፣ ሁኔታ የሚለው ሌላ፣ ሰይጣን የሚለው ሌላ፣ የዘላለም አምላክ ከሰማይ የሚናገረው ሌላ።
አሜን። አሜን። አሜን።
ታላቅ እልልታ ጭብጨባ እስቲ። ሃሌሉያ፣ ሃሌሉያ። እግዚአብሔር የሚለው ይበልጣል። ሰዎች የሚሉት ሌላ ነው። አጋንንት የሚለው ሌላ ነው። ሁኔታ የሚያወራው ሌላ ነው። የሰራዊት አምላክ እርሱ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ከሰማያት ሆኖ እችን መበለት ሲያያት የኤልያስ ማካዶ የነቢዩ መጋቢ ነች። ነቢዩን ከላይ ሲያይ እግዚአብሔር በሰራፕታ አንዲት ባልቴት አለች፣ እሷ በልታ ልትሞት ነው። እግዚአብሔር ግን ቃል አወጣ፣ ጥቂቱን እባርከዋለሁ። ማካዶር።
ራያያ ማራባዲያሳ ክራዲያ ቦሪያ ሴኬቤዲያ።
ከፎርሙላ እንወጣለን።
አሜን።
ከ calculation እንወጣለን።
አሜን።
እግዚአብሔር ከሰማይ ሆኖ አየና አንዲት በሰራፕታ ያለች የምትመግብ ባልቴት አለች።
አሜን።
ምን አልከኝ እግዚአብሔር? ባልቴት። እሱ ደግሞ ሲመጣ ይኸውና ጥቂት ጥቂት ነው ያለን፣ በልቼው እኔና ልጄ እንሞት ዘንድ እንጨት ለቅማለሁ አለች። እንዲህ አላት፣ ቃል ወጥቶልሻል አላት። ቃል ወጥቶልሻል።
አሜን።
በልተሽ አትሞችም።
አሜን።
ማ ጨጨብሳ ሊያዘጋጅልኝ ነው። ማ ቂጣ እየጋገረ ሊያበላኝ ነው። ማ ጥሩ ምግብ ሊያበላኝ ነው። አንቺ እኔን ሳትመግቢ ምን አታደርጊም። ሃሌሉያ። ይኸውላችሁ የእግዚአብሔርን የበረከት መንገድ መወሰን ኃጢአት ነው። እግዚአብሔር መንገዱ ብዙ ነው።
አሜን።
እግዚአብሔር አደራረጉ ብዙ ነው።
አሜን።
ስሙ የተባረከ ይሁን።
አሜን።
እሷ በልታ ልትሞት እንጨት በቃ ልጄና እኔ በልተን ልንሞት ነው።
ማሪያ ሴፕሬቫዲያ።
እኔ ይህንን ብላቴና ምን ብላ እንደምት፣ ወገኖች፣ አንዳንድ ጊዜ ሰዎችን የምናጠባቸውን ነገር እንጠንቀቅ። የሚገል ነገር እንዳናጠባቸው እንጠንቀቅ። ልጇን ምን እያለች ነው የምታሰብ? ልጄ የመጨረሻ ማማ ምን እያለች ነው? እንጨት እየለቀሙ። ለምን? ዛሬ በልተን ልንሞት። በቃ ይህችን ወጪ እኔ እድሜ ትንሽ እንኳን ፈቀቀሳ ይኸው በቃ አለቀ ነገር። ዱቄቱ ጥቂት፣ ዘይቱ ጥቂት፣ ምንም ነገር የለም። ጥቂት፣ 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 ጥቂት። የዘላለም አምላክ እግዚአብሔር በዙፋኑ እያለ፣ መኖሪያ እግዚአብሔር ሆኖ በረሃብ አትሞት።
አሜን። አሜን።
ካንታራዲያስ ሚኮ ፓቼራዲያስ።
አሜን።
ይህ ዘላለማዊ አምላክ በሰማይ ሆኖ በሰራፕታ ያለችውን ሴት እንዲህ ይላል፣ ባሪያዬ ኤልያስን የምትመግብ ሴት አዘጋጅቻለሁ ይላል፣ አዝዣለሁ ይላል፣ ትእዛዝ አውጥቻለሁ ይላል።
አሜን።
እርሷ ደግሞ ባላት ነገር ካልኩሌሽን ታደርጋለች። አንተ አማኝ ነህ እባክህ፣ አንተ የክርስቶስ ተከታይ፣ ውጣ ከ calculation፣ ውጪ ከ calculation። እግዚአብሔር በተአምር ማኖር ይችላል። አንዳንዱ በስራው ነው የሚታመነው፣ አንዳንዱ በአካውንቱ ነው የሚታመነው። ዛሬ በሰራዊት በእግዚአብሔር ታመኑ።
አሜን።
ታሪክ ይገለበጣል፣ ነገር ይቀየራል፣ ሁኔታ ይለወጣል። እግዚአብሔር ጥቂቱን ይባርከዋል። እስከ መቼ? ዝናብ ከሰማይ እስኪሰጥ ድረስ፣ ምድሪቷ ፍሬዋን እስክታፈራ ድረስ። ልሞት አለች፣ እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ኤልያስም አላት፣ ማካዶር፣ አትፍሪ።
አሜን፣ አሜን።
ጳውሎስ አትፍራ፣ ጴጥሮስ አትፍራ። ለዚችም ሴት የመጣው ቃል ለአብርሃም እንደመጣው፣ አብርሃም የምትፈራው ይህ ምን አያደርግም? አይወርስም። ስለዚህ ምን አታድርግ? አትፍራ።
አሜን።
እችንም ሴት እንዲህ አላት እግዚአብሔር፣ አትፍሪ።
አሜን።
እስቲ ጎናችሁ ያለውን ሰው አትፍራ በሉት። አትፍሪ በሉት። አትፍሪ፣ አትፍራ። ሃሌሉያ። እግዚአብሔር በዙፋኑ ነው ያለው።
አሜን።
ሃሌሉያ። አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርጊ፣ እንጎቻ አድርገሽ አምጪልኝ። ከዚያም በኋላ ለአንቺና ለልጅሽ አድርጊ። ይሄ ሰውዬ አይገርማችሁ? ሕፃን ልጅ እያለ ይሄ በቃ ሰልፊሽ አገልጋይ አይመስል? ይኸውልህ፣ እግዚአብሔር ስለ መስጠት የሚያስተምረን የእኛን ሊወስድብን ሳይሆን ያለንን ሊባርከው።
አሜን።
መጀመሪያ ጥቂት አድርገሽ ለእኔ፣ ምክንያቱም ከጥቂት ውጭ ያላት ነገር ምንም ማድረግ አይችልም። ጥቂት ነው ያላት። ስለዚህ ጥቂት እንጎቻ አድርገሽ አስቀድመሽ በመጀመሪያ ለእኔ ምን አድርጊልኝ? አምጪልኝ። ስጡ ምን ያደርጋችኋል? ይሰጣችኋል። ይሄ ነው። ስንሰጥ እግዚአብሔር ምን ያደርገናል? ይሰጠናል። ግን የበረከቱን መንገድ እንዳንወስነው እንጠንቀቅ። እግዚአብሔር ያለውን ጥቂቱን ነገር ምን ያደርገዋል? ያብቃቃዋል።
ክብር ለስሙ ይሁንለት። በመጀመሪያ ጥቂት አድርገሽ አምጪልኝ፣ ከዚያ በኋላ ተጠንቀቂ፣ ለእኔ ሳታመጪ ምን እንዳታደርግ፣ ቢያምርሽ እንኳን ማለት ነው። ሚስጥሩ ያለው በምን ውስጥ ነው? በመስጠት መቀበል አለ። እግዚአብሔር ይባረክ። አምጪልኝ አለ። ከዛ አንቺም ታናሽ እንጎቻ አድርገሽ ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ፣ ከዚያም በኋላ ለአንቺና ለልጅሽ አድርጊ። ቁጥር 14ን እስቲ አንብቡት። አንድ አንድ ሶስት።
የእስራኤል አምላክ እግዚአብሔር እንዲህ ይላልና፣ ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮው አይጎድልም።
አሜን ሃሌሉያ። ኤልያስ አይደለም ይሄን የሚናገረው፣ የእስራኤል አምላክ፣ ሃሌሉያ፣ የእስራኤል አምላክ እግዚአብሔር፣ የሰራዊት ጌታ እግዚአብሔር ምን ይላል?
አሜን። አሜን።
እንዲህ ይላል።
ማካሮባ ኢቫን ካማስ።
የቃሉ መንፈስ ያገኘ፣ የቃሉ መንፈስ ይረፍብን፣ የቃሉ መንፈስ ይውረሰን።
አሜን። አሜን። አሜን።
የእስራኤል አምላክ እግዚአብሔር እንዲህ ይላል። አድምጪ ይህንን መልእክት አላት። ይህንን መልእክት ስሚ አላት። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድር ላይ እግዚአብሔር ዝናብ እስከሚሰጥ ቀን ድረስ። ይህን አስምሩበት። እግዚአብሔር በምድር ላይ ዝናብ እስከሚሰጥበት ምን? እስቲ ጮክ ብላችሁ ቀን በሉ ይባላል። ቀን። እግዚአብሔር በምድር ላይ ምን ይሰጣል?
ዝናብ።
ያው ዝናብ ይሰጣል። ቀን ቀጥሯል እግዚአብሔር።
አሜን።
ያ ቀን እስኪመጣ ድረስ ግን፣ ያ ቀን እስኪገለጥ ቀን ድረስ ግን በቤትሽ የሚሆን ተአምር አለ።
አሜን። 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 አሜን።
ሃሌሉያ።
አሜን።
ስሚ፣ በሰራፕታ ያለሽ አንቺ መበለት አድምጪኝ። የእስራኤል አምላክ እግዚአብሔር እንዲህ ነው የሚልሽ አለ።
አሜን፣ አሜን።
እግዚአብሔር በምድር ላይ፣ የእስራኤል አምላክ እግዚአብሔር በምድር ላይ ዝናብ እስከሚሰጥበት ቀን ድረስ፣ ልብ በሉ፣ ዱቄቱ ከማድጋው ምን አይልም። ማካዶራ ባዲያስ አለቀች የምትሏት ነገር አለች። እግዚአብሔር እርሷን ይባርካል፣ ያብቃቃታል።
አሜን።
እኔ እኮ አይገባኝም ተወር እስከ ወር እንዴት እንደምኖር። አንደኛው የበረከቱ ምንጭ ይሄ ነው።
አሜን።
አንተ ታወጣለህ፣ ትከፍላለህ፣ ታወጫለሽ፣ ትከፍያለሽ። የሚቀጥለው paycheck ሲመጣ account ሽ ውስጥ ብር አለ። ምንድን ነው ይሄ ነገር? እኔ እኮ I don't know እንዴት እንደምኖርም። ዛሬ you know it።
አሜን።
ዛሬ ይገባሃል።
አሜን።
እግዚአብሔር ያለውን ጥቂቱን ምን ያደርጋል? ይባርካል።
አሜን።
ያብቃቃዋል።
አሜን።
ስሙ የተባረከ። ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮ ምን አይልም። ይኸው ጥቂት እፍኝ እኮ ነው ያላት። ትጋግራለች፣ አይጎልም።
አሜን።
ትጋግራለች፣ አያልቅም።
አሜን።
አይጎልም፣ አያልቅም።
አሜን።
አይጎልም፣ አያልቅም። ሞት በሰራፕታዋ ሴት ቤት
አይገባም።
አይገባም። ኢየሱስ።
ሃሌሉያ።
አሜን።
ትዝ ይላችኋል፣ ልጇ ሞተባትና አንተ የእግዚአብሔር ሰው ኃጢአቴን ልታሳስበኝ መጣል፣ አምጪው አላት። እኔን መግበሽ ልጅሽ እንዴት ይሞታል? አምጪው። ቀሰቀሰው። ይኸው ልጅሽ ብሎ እውነትም አንተ አለች፣ በመብላት ብቻ አይደለም አለች፣ ታምራትም በማድረግ በቤቴ ተገልጣል። በእውነት አንተ የእግዚአብሔር ሰው ነህ። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
አንተ አለች፣ የምን መጨረስ ነው? የምን ማለቅ ነው? እግዚአብሔር ከሰማይ ዝናብ እስከሚሰጥበት ቀን ድረስ አይጨረስም።
አሜን።
ደግሞ ምን አያደርግም? አያልቅም። ለምን? እግዚአብሔር ያለውን ጥቂቱን ምን ያደርገዋል? ያብቃቃዋል።
አሜን።
ክብር ለኢየሱስ።
አሜን።
ሰዎች 400 ብር የገዙትን ዕቃ አንተ በ40 ብር ሄደህ ታገኘዋለህ።
አሜን።
ምነው ስትል ትልቅ sale ወጥቷል ይሉሃል። የከለ እኮ 400 ብር ነው የገዛ፣ አንተ በ40 ብር አብቃቃው ጌታ። ማርኩ አንድ አይነት፣ ሞዴሉ አንድ አይነት፣ የወጣበት ቀን አንድ አይነት። አቤት የኔ ኢየሱስ!
አሜን።
ያብቃቃዋል።
አሜን።
መነጋገሪያ ያደርጋል።
አሜን።
መነጋገሪያ ያደርግሻል።
አሜን።
እንዴ እቺ ሴትዮ ባለፈው ጥቂት ጥቂት ነበር የቀራት፣ በልታ ልትሞት ነበር እንጨት የምትሰበስበው። ዛሬ ስናያት እያማረባት ደግሞ አንድ ሰውዬ ቤቷ ገብቷል። እንጃ ውሽማ ነገር ሳይሆን አይቀርም። እሱ ውሽማ አይደለም ነብይ ነው።
አሜን።
ነቢይ።
አሜን።
ለዛውም የማ ሰማይ የሚዘጋ፣ ሰማይ የሚከፍት፣ የሞተ የሚቀሰቅስ።
አሜን። አሜን። አሜን።
ውሽማ አይደለም፣ ነቢይ ነው የገባው። ውሽማ አይደለም፣ ነቢይ ነው የገባው። ውሽማ አይደለም፣ ቃል ይዞ ነው የመጣ። ኃጢአት ሊያደርግ አይደለም፣ ጽድቅ ሊተክል ነው የመጣ።
አሜን።
ማዳቦ ኢቦራ ሳምፓጋዶና ኦፓሻዳሮቫ ሰበርተኛው ይነጋገራል። ኧረ እቺ ሴትዮ ቤት ያለ ነገር ምንድን ነው? አልገባንም። አልገባህም? ቃል ያለው ሰው ገብቷል።
አሜን።
ወሬት አለው ቃል ያለው ይበልጣል። ገባ ማገባ ቃል ያለው ነቢይ ገባ፣ ገባ ማገባ ቃል ይዞ የመጣ ሰው ገባ። ኢየሱስ ያድናል። ይኸው አይጨረስም። ደግሞ ምን አይልም፣ አይጎልም። በቃ እቺ ሴትዮ አሟጠጥኩ ስትል ነገ ልትጋግር ስትመጣ አለ ዱቄት። ዘይቷን እንዲህ አርጋ ጨርሳ ስትመጣ ነገም ዘይት አለው። እግዚአብሔር ምን ያደርገዋል? አያልቅም።
አሜን አሜን።
እግዚአብሔር ትልቅ ነው።
አሜን።
የኔና የእናንተ ጌታ ወገኖቼ ቸግሮን አንሞትም። ወገኖቼ ችግራችን ምን ታውቃላችሁ? የእግዚአብሔርን በረከት የምንጠብቀው በአንድ በኩል ስለሆነ 16 ዓመታችን ባልሳሳት እዚህ ሀገር ስንኖር 16 ዓመት ስንኖር የሆስፒታል bill የለብኝም። 2003 ላይ ነው ለጌታ ጊዜን የሰጠሁት። ኢንሹራንስ ኖሮኝ አላውቅም። የዛሬ ዓመት Obamacare ነው ምናምን ሲመጣ ንግባ ብለን ገባን። ሄድኩኝ physical ልመረመር። Physical ስመረመር ምንድን ነው የምትሰራው አሉኝ። ሙሉ ጊዜ አገልጋይ ነኝ። ስፖርት ማለት ነው አለኝ። ስፖርት ምንም የለም አልኩት። እንደው አንዳንድ ቀን ኳስ ሜዳ ሄደን summer ላይ ኳስ እንጫወት። Man, you are healthy.
አሜን አሜን።
No exercise, no diet control። ከልቤ እኮ ነው የምላችሁ። ጤነኛ፣ bill የለም። Bill በሆስፒታል የምትሄዱ ሰዎች ኃጢአተኛ ናችሁ ማለት አይደለም። የእግዚአብሔርን የበረከት መንገድ አትወስኑት። አንዳንዶቹ ፍሪጃቸው ላይ ስንት አይነት እንትን ቫይታሚን አለ። እኛ ቤት ቫይታሚንም የለም። ቫይታሚን መውሰድ ኃጢአት ነው እያልኩ አይደለም ወገኖቼ። እግዚአብሔር ያለውን ያብቃቃዋል ሲል ምን ብሎ ሲናገር ምን መሰላችሁ? ወጪዎችን ይቀንሳቸዋል። ሰው በየዓመቱ ጎማ ሲቀይር አንተ 6 ዓመት አንድ ጎማ ነው የምትነዳው። ምንድን ነው ይሄ ነገር? ከየት ከየት ነው የገዛህ ይላል። አንዳንድ ጎማው ማርከ ያል ሊገዛ ሄደው ገዝቶ ሲመጣ እሱ ጋር ጠዋት ይላል። አንተ ጋር ግን ጎማው አልቀ። እግዚአብሔር እያብቃቃው እኮ ነው። እሱ ትልቅ።
አሜን።
ሃሌሉያ!
አሜን።
ክብር ለኢየሱስ ይሁን።
አሜን።
ጎማው ምንድነው brand ኡ ይላል። እንዲህ አይነት ነው ስትል ሄዶ ያን አይነት ያስገጥማል። በ3 ወር በ4 ወር ያልቃል። እሱ እንዴ ምንድነው ያንተ? እኔም አላውቀውም። እግዚአብሔር ምን እያደረገው ነው? የወጪን ቀዳዳ እየደፈነው ነው።
አሜን።
እግዚአብሔርን የበረከት መንገድ አንድ አይነት ብቻ አድርገን አንጠብቅ። ስጡ ይሰጣችኋል። የተነቀነቀ፣ የተጨቆነ፣ የተትረፈረፈ መስፈሪያ በእቅፋችሁ ትቀበላላችሁ ይላል ቃሉ። በቃ አንድ አይነት መንገድ ካደረግነው ችግር ውስጥ ነው የምንገባው። የታለ የኔ ነገር ትላለህ። ብታየው account ውስጥ ያለው ነገር ከፍ አይልም፣ አይጨምርም፣ ግን አያልቅም።
አሜን አሜን።
አሜን።
ውይ! ሃሌሉያ!
አሜን።
እግዚአብሔር ይባረክ። የሚገባኝ ነገር ስላለ ነው። ጌታ ስሙ ይባረክ። አንዳንዱ ከእግዚአብሔር ጋር ትግል ላይ ነው። እግዚአብሔር ሆይ እነ እከሌን ባርከ፣ እነ እከሌ እንዲያ እኔንስ ይላል። አንድ ቀን ግን ጎሎበት አያውቅም። ሁሌ ሙሉ ነው እሱ። እነዛ እኮ ብዙ አላቸው የሚላቸው ሰዎች ብዙ ቀዳዳ አለባቸው ይላል። ሲያስገቡ ነው እንጂ እንዴት እንደሚያወጡት አያውቁም። ወገኖቼ የእግዚአብሔርን የበረከት መንገድ እንዳትወስኑ ተጠንቀቁ። ልጆቻችሁን ጤነኛ ሲያደርጋቸው እግዚአብሔርን ባርኩት። ወጪ እኮ እየዘጋልን እኮ ነው። ጤነኛ ሲያደርግህ እግዚአብሔር አንዱን ልብሳቸውን የለበሱትን ልብስ 40 ዓመት ሙሉ በምድረ በዳ ሲሄዱ ልብሳቸው አላለቀም፣ ጫማቸው አላለቀም። እነዚህ ሰዎች አያድጉም እንዴ? ወይስ ሲገዙ ረጃጅም አድርገው እንደምናምን እነዚህ atheist ኦች እንደሚሉት ማለት ነው። እስራኤላውያኖች ሲለብሱ ረጅም አድርገው ነው የሚለብሱት፣ ለዚህ ነው እየለቀቁት ነው የሄደውት ይላል። እንዴ ቃሉ እኮ የሚለው አላለቀም፣ አልተጨረሰም። ሰው 40 ዓመት እንዴ ኢትዮጵያ በእግር ስንሄድ፣ ኤርትራ በእግር ስንሄድ ስንት ጫማ ነው የጨረስነው? የእነዚህ ሰዎች ግን 40 ዓመት ጫማቸው አላለቀም።
አሜን።
በምድረ በዳ እኮ ነው የሚሄዱት። እዛ ሊስትሮ የለም፣ የሚጠግንላቸው የለም፣ የሚሰፋላቸው የለም። ግን አላለቀም፣ ልብሳቸውም አልተጨረሰም። 40 ዓመት! ሰው እንዴት አንድ ልብስ ለብሶ 40 ዓመት ይሄዳል? አቤት እርሱ ሲያብቃቃ!
አሜን።
ስሙ የተባረከ።
አሜን።
ወገኖቼ፣ የእግዚአብሔርን የበረከት መንገድ እንዳትወስኑ ተጠንቀቁ። እግዚአብሔር ያለውን ጥቂቱን ያብቃቃዋል። ክብር ለእግዚአብሔር። አንዳንዱ closet ውስጥ ስትገቡ 40 ምናምን ልብስ ታጉ ያልተነቀለ አልለበሰው። ይሄ የጠላት ምንጭ ነው። እግዚአብሔር ይገስጸው።
አሜን።
እንዴ ትወፍራለህ ወይ ትወፍሪያለሽ እኮ፣ ያ ልብስ ይጠባል። ይኸው ቀዳዳዎችን ያበዛቸዋል። አንዳንዴ ጠላት ቀዳዳዎችን ያበዛቸዋል። እግዚአብሔር ግን ታማኝ ስትሆን በቤቱ ቀዳዳዎችን ይዘጋቸዋል።
አሜን።
Sale ላይ ነው ብለው ሊያታልሉ ሲሉ እግዚአብሔር የመጀመሪያውን price check አድርግ ይልሃል። ጉግል ስታደርገው መጀመሪያም price ኡ ያው ነበር፣ ውሸታቸውን ነው። ለእግዚአብሔር ታማኝ ስትሆን ነጋዴዎች አይሸውዱህም፣ አጭበርባሪዎች አያታልሉሽም።
አሜን።
እግዚአብሔር ያነቃል።
አሜን።
አለህ ቤት ይልሃል እግዚአብሔር። አለህ ቤት አያስፈልግህም ይልሃል። ለምን? ወጪ ላይወጣብህ ነው። እግዚአብሔር ያብቃቃልሃል። የሚቀጥለው ወር እስኪመጣ ድረስ አንተ ሳትሰጋ ሳትደነግጥ ወሩ ላይ ትደርሳለህ። ይሄ ሰውዬ ምንድን ነው ምንጩ? ሲሰበሰቡ መነጋገር ያደርገዋል። ምንድን ነው ምንጯ? ከየት ነው የምታመጣው? እኛ እንዲህ የተጨነቅን ስንኖር መኖሪያዬ የዘላለም አምላክ ነው።
አሜን።
መኖሪያ የዘላለም አምላክ ሲሆን ስጋት ቤት አይገባም። እግዚአብሔር ያብቃቃዋል። እግዚአብሔር አለ በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮ አይጎልም ካለ በኋላ ተመልከቱ። እርሷም ሄዳ፣ ይሄን አስምሩልኝ፣ እንደ ኤልያስ ቃል። በኤልያስ የመጣ የማን ቃል ነው?
እግዚአብሔር ቃል።
መኩሪያቸውን ተውታው፣ እከሊትን ተዋት፣ ቃሉን
አሜን።
አፈፍ። ቃሉ ባለቤት አለው። አንዳንድ እኮ ቃል ሲመጣለት ራሱ ጃንጥላ ይዞ ይቀመጥና አይቀበልም፣ ይመልሰዋል። ተቀበለው፣ receive አድርገው። ያን ሰዓት በረከት ወደ ውስጥ ይገባል።
አሜን።
ጌታ ስሙ ይባረክ። ተመልከቱ፣ እርሷም ሄዳ እንደ ኤልያስ ቃል አደረገች። ቃሉ የእግዚአብሔር ነው። የተነገረው ግን በማን አፍ ነው? በኤልያስ አፍ ነው። ስለዚህ እንደ ኤልያስ ቃል አደረገች። ልብ በሉ። እርሷና እርሱ ቤቷም ብዙ ቀን ምን አደረጉ? ይኸው እፍኝ ጥቂት ብዙ ቀን።
አሜን።
እግዚአብሔር የተባረከ። ብዙ ቀን። እንዴት ነው ነገሩ? ብዙ ቀን አላለቀም፣ አላለቀም፣ አልተጨረሰም፣ ብዙ ቀን በሉ ካለ በኋላ ተመልከቱ የሚቀጥለው፣ በኤልያስ እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ ምን አላለም። ቃል ያለው ይሻገራል።
አሜን።
ቃል ያለው አይጎልበትም።
አሜን።
እንደ ቃሉ ኑር። በቀደም በእውቀት እንዲህ አለ፣ የቢዝነስ ህግ አለዋል ባለና ስለ ቢዝነስ ህግ ትንሽ አወራን። ከዛ እሱ ይሄን ከተናገረ በኋላ እኔ ውስጤ እንዲህ የሚል ነገር መጣ። ለካ ህግ፣ ሁሉ ነገር ህግ አለው። አሁን ለምሳሌ ሬስቶራንት ገባችሁ ልትስተናገዱ፣ ልትበሉ ስትሉ አስተናጋጁ መጣና ውሃ ወይም የሚጠጣ ነገር ሰጣችሁ። ከዛ በኋላ ቀጥሎ መጣና ትንሽ ደቂቃ ትፈልጋላችሁ አላችሁ። አዎ ትንሽ ደቂቃ ስጠን አላችሁ። ሄደ። ተመልሶ ሲመጣ አሁን "Do you need more minute?" ይላችኋል። Yeah ስትሉት አሁንስ አበዛችሁት። ከዚህ በኋላ minute ለእናንተ ስጠይቅ ስመላለስ አልከርምም። ከፈለጋችሁ እዘዙ፣ ካልፈለጋችሁ ተዉት ቢላችሁ እዛ ቤት ትመለሳላችሁ? ማናጀርህን ጥራልኝ። አገር ቤት ከሆነ ወይ ባለቤቱ ራሱ ይሆናል፣ እኔው ነኝ ይላል። ቢዝነስ ምን አለው? ህግ አለው። Customer is king ብለው ነው የሚያስተምሯቸው። ወገኖቼ፣ የቢዝነስን ህግ ሳታውቁ ቢዝነስ ብትጀምሩ ትከስራላችሁ። ቢዝነስ ህግ ስላለው ማለት ነው። እስራኤላውያኖች እንዲኖሩ የተሰጣቸው ምን ነበራቸው? ህግ ነበራቸው። ህጉን ምን ማድረግ አለባቸው? ማክበር አለባቸው። እኔና እናንተ ሞተናል። ከህግ ምን ብለናል? ተፋተናል በሉ።
ተፋተናል።
አዎ፣ ከህግ ምን ብለናል? ከእስራኤላውያን ህግ። አቤት ጌታ ግን ካለ ህግ ሰው አይተውም።
አሜን።
ይኸው ምን ይላል መሰለህ? እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? ኩነኔ የለም። ለምን ብለን ስንል ወረድ ብሎ ምን ይላል? ሮሜ 8:1 እና 2 ላይ ስታነቡ በክርስቶስ ኢየሱስ ያለው የህይወት መንፈስ ምን?
ህግ።
ይኸውልህ፣ መንፈሳዊ ህይወት ህግ አለው።
አሜን።
ያኛው የፊደል ህግ ነበር። እኛ እኔና እናንተ የአዲስ ኪዳን አማኞች የህይወት መንፈስ ህግ ተሰጥቶናል።
አሜን።
ይሄ የህይወት መንፈስ ህግ ምን መሰላችሁ? ቃሉን ስታነቡት ቃሉ ላይ የተዘረዘሩ የህይወት መንፈስ ህግ አሉ። የአዲስ ኪዳን አማኞች ልንኖርባቸው የተሰጡ የህይወት መንፈስ ህግ ከኃጢአትና ከሞት ህግ ምን ያደረገን? አርነት ያወጣ።
አሜን።
በዚህ ህግ ከተመራህ ማንም አይነቀንቅህ።
አሜን።
ህጉን ስንተው ብቻ ነው ግራ የምንጋባው። ህጉን አንብበው፣ ህጉን ጠብቀው፣ ህጉን አድርገው። ያን ጊዜ መንገድ ምን ያደርግልሃል? ይቀናልሃል፣ ይከናወንልሃል። ማን ነው በፊትህ የሚቆመው? ማን ነው በፊትሽ የሚቆመው? ህጉን ከተላለፍሽ ግን፣ ህጉን ከተላለፍክ ግን ይሄ መንፈሳዊ ህግ ስርዓት አለ። የተቀጡ አሉ በአዲስ ኪዳን፣ የሞቱ አሉ በአዲስ ኪዳን። አይደል? በህጉ ላይ ተጽፏል። በክርስቶስ ኢየሱስ ውስጥ ያለ የህይወት መንፈስ ህግ አለ። እቺ ሴትዮ ኤልያስ እንዲያደርግ ያላት ሄደችና እንጀራ ጋግራ በልታ ብትመጣ የለውም ይቀራል። በኤልያስ አፍ እንደተነገረው እንደ እግዚአብሔር ቃል አደረገች።
አሜን።
በቃ ይሄ ነው። እኔና እናንተ ይኸውላችሁ በአዲስ ኪዳን የምንኖር አማኞች ነን። በመንፈሳዊ ህይወትም በምድራዊ ህይወት መበልጸግ ትፈልጋላችሁ? በክርስቶስ ኢየሱስ ያለውን የመንፈስ ህግ ታዘዙበትና ተመሩበት።
አሜን።
ያለ ስጋት ነው የምትኖሩት። ያን ጊዜ ጻድቅ ችግሩ ምን መሰላችሁ? በክርስቶስ የነበረውን ያለውን የህግ መንፈስ ህግ ሲተላለፍ ችግር ውስጥ ይገባል። ነገሩ ሁሉ ይመሰቃቀላል። ሰላሙ ይጠፋል፣ እረፍቱ ይጠፋል፣ ጭንቅ ውስጥ ይገባል። ሰው ሰላም ሆኖ እሱ ሰላም ያጣል። ግን ምንድነው? ጻድቅ ተብሏል። በክርስቶስ ኢየሱስ ውስጥ ያለውን የህይወት መንፈስ ህግ እንታዘዘው። ያን ጊዜ ተአምር ይሆናል።
አሜን።
በኤልያስ እጅ እንደተነገረው እንደ እግዚአብሔር ቃል፣ ለምን? ስለታዘዘችው፣ እንደ ቃሉ ስላደረገች፣ እርሷ ሳትበላ ልጇንም ሳታበላ እንደ እግዚአብሔር ቃል ስለሰጠች በቤቷ ውስጥ ተአምር ሆነ፣ ድንቅ ሆነ። እግዚአብሔር የተባረከ ይሁን። እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮው ምን አላደረገም? አልጎደለም። እስቲ በጩኸት በሉት፣ እግዚአብሔር በሉ፣ ያለውን ጥቂቱን ያብቃቃዋል።
እግዚአብሔር ያለውን ያብቃቃዋል።
ጥቂት ትንሽ የተባለው ነገር ቤቷ ውስጥ በቃ ተትረፍርፎ መብላት በቃ እግዚአብሔር ዝናብ እስኪሰጥ ድረስ፣
አሜን።
የሚቀጥለው paycheck ሽ እስኪመጣ ድረስ ያኖረሽ ያንቺ ቆጣቢ መሆን አይደለም፣ እግዚአብሔር እያብቃቃው ነው። ምን በዚህ ወር እኮ ብዙ አልሰራሁም፣ እንዴት ሆነ? እግዚአብሔር ታማኝ ሆነሽለታል። እግዚአብሔርም ከዙፋኑ ታማኝ ሆኖልሻል። አብቃቅቶታል። ስሙ የተባረከ ይሁን። ሚልኪያስ ምዕራፍ 3 ላይ ሂዱ እስቲ። ሚልኪያስ ምዕራፍ 3 ላይ በእግዚአብሔር ዘንድ የተባለልንን ነገር እንድናስተውል እግዚአብሔር ይርዳን። እግዚአብሔር ትመግብህ ዘንድ ባልቴት አዝዣለሁ ይላል። እሷ ግን ልሞት ነው ትላለች። አትሞቺም አላት። አትሞቺም። ቃል ያለው አይሞትም ወገኖች፣ ቃል ያለው ይሻገራል። ክብር ለኢየሱስ ይሁን። ትንቢተ ሚልኪያስ ምዕራፍ 3 ከቁጥር 10 እስከ 11 ላይ ተመልከቱ። Malachi chapter 3 starting from verse 10 to 11 እንዲህ ይላል። በቤት ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ ምን አድርጉ ይላል? አግቡ። ልብ በሉ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። አሁን የእግዚአብሔር principle ነው። እግዚአብሔር ያለውን በእጅ ላይ ያለ ጥቂት የምትለውን ነገር እርሱን ያብቃቃዋል። ግን ምን ስታደርግ ነው? በ principle ኡ ስትኖር ነው። ልብ በሉ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይን መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስላችሁ፣ በዚህ ምን አድርጉኝ አለ? ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ልብ በሉ፣ ነቀዙን ምን አደርጋለሁ? እገስጻለሁ። የምድራችሁንም ፍሬ ምን አያደርግም? አያጠፋም። ልብ በሉ። በእርሻም ያለውን ወይን ፍሬውን ምን አያደርገው? አያረግፈውም ይላል የሰራዊት ጌታ እግዚአብሔር። የእናንተ ድርሻ ለእግዚአብሔር ሕዝቡ በቤቴ ውስጥ መብል እንዲሆን አስራቱን ወደ ጎተራ ምን አድርጉ? አስገቡ። የሚቀጥለው የኔ ድርሻ ነው አለ እግዚአብሔር። የሰማይ መስኮትን ከፍቶ ማትረፍረፍ በረከትን መስጠት የኔ ድርሻ ነው። እንዳውም አለ ነቀዙ፣ ልብ በሉ፣ የምድራችሁን ፍሬ ነቀዙን እገስጻለሁ፣ የምድራችሁን ፍሬ ምን አያደርግም? አያጠፋም። አሁን በምድር ላይ ያለውን ፍሬ ነቀዝ ካጠፋው ምን ይሆናል? መብል የለም ማለት ነው። ነቀዝ በላው። እግዚአብሔር ያንን ነቀዝ ምን ያደርገዋል? ይገስጸዋል። ሌሎች ወጪዎች ምን ያደርጋቸዋል? ይዘጋቸዋል። በዚህ በኩል ሊመጣ ሲል ይዘጋዋል። ያለውን ጥቂት ነገር እግዚአብሔር ምን ያደርገዋል? ያብቃቃል። ነቀዙን እየገሰጸ፣ ተምቹን እየገሰጸ፣ ኮብኮባውን እየገሰጸ እግዚአብሔር ያለህ ጥቂት አለቀ የምትለው ነገር ዝናብ እስኪመጣ ድረስ ያብቃቃዋል። ጌታ ስሙ የተባረከ። ይሄ የእግዚአብሔር አንደኛው የበረከት መንገድ ነው። ከእንደገና ምን አለ መሰላችሁ? በእርሻችሁም ያለውን ወይን ፍሬውን አያረግፍም። ወይን ፍሬው ከረገፈ አይበላም፣ ይበላሻል። ወይን ወይን የሚሆነው እላዩ ላይ ተንዠርግጎ ተያይዞ ሲቆም ነው። እንዳይረግፍ እግዚአብሔር ያደርገዋል። ጌታ ስሙ የተባረከ ይላል የሰራዊት ጌታ እግዚአብሔር። የእግዚአብሔርን የበረከት መንገድ እንዳንወስነው እንጠንቀቅ። የእግዚአብሔር አንደኛው የበረከት መንገድ እግዚአብሔር ያለውን ጥቂቱን ምን ያደርገዋል? ያብቃቃል። ወገኖቼ፣ እናንተ ቆጣቢ ስለሆናችሁ አይደለም የሚቀጥለው paycheck እስኪመጣ ድረስ ያቺ ጥቂት የምትሏት ነገር የበቃችሁ። እግዚአብሔር ከሰማያት ቃል አውጥቶባት እያብቃቃት። እንጸልያለን።